መላ ሀገሪቱን በሳቅ ጎርፍ እያጥለቀለቀ የሚገኘው፣ በይዘትና አቀራረቡ ለየት ያለው፣ ለመላው አራዳዎች ታሽቶና ተቀምሞ የሚቀርበው አራዳ ቅዳሜ ጀምሯል። ዛሬ መድረኩን የማጋፍርላችሁ እኔ ናሆም በየነ ነኝ። ዛሬም ልክ እንደ ሁል ጊዜው ምርጥ ምርጥ ስኬቾች፣ አሪፍ parody ኮሜዲዎች እንዲሁም እኔና ናቲ እውነተኛ ዜናዎችን በቀልድ አዋስተን ወደ እናንተ የምናደርስበት አራዳ ዜናም ሰዓቱን ጠብቆ ወደ እናንተ ይቀርባል። ከእናንተ የሚጠበቀው የቴሌቪዥን ጣቢያችሁን ኢቢኤስ ላይ አድርጋችሁ ይሄንን ምርጥ show መከታተል ብቻ ነው። አራዳ ብዙ ጊዜ እኔ ወደ መድረክ ስወጣ ሰዎች የሚሉኝ ነገር አለ። ናሆም ለምንድን ነው የምትጮኸው? ለምንድን ነው ያዙ ይልቀቁኝ የምትለው? ለምንድን ነው የምትወራጨው ይሉኛል። ስለሌለኝ ነው የምጮኸው። የለኝም። በደንብ ቤት ውስጥ check ምናምን አድርጎ የሚጮህ ሰው ከሆነ ምንም የለውም ማለት ነው። ገባ? የሚጮህ ሰው የሚዘፍነው ዘፈን ራሱ በቃ ሌላ ታሪክ ነው። አንቺ ጨረቃ ሲመሽ ሲመሽ ታምሪያለሽ፣ በጣም ሲመሽ ሲመሽ ነው። ጨረቃ ራሱ እንዴ ታዲያ እኮ እኔ ሲነጋ አልወጣም ምናምን ነው የምትለው። ምክንያቱም የለም። ልክ ግን ድንገት ሳታስበው 6-0 account ላይ ሲገባ ዘፈኑ ሁሉ ይቀየራል። በቃ ጥቁር እንግዳ ስናፍቅ አው እድል አለ ለካ ወዝ የሚያሳም የቁርጥ ማታኪ ምናምን ነው የምትለው። ገብቶሃል? በቃ የሌለው ሰው ይጮሃል። ብዙ ቦታ እስኪ check አድርጉ እየሄዳችሁ። ለምሳሌ ክለብ ብትሄዱ አንድ ጠርሙስ ይዘን ምንጮኸው የሌለን ሰዎች ነን። ብሔራዊ ቡድኑ ሊጫወት ሄደ ሲባል እንዳይቀሩ ብለን ምንጮኸው እኛ ነን። ያለው አይጮህማ። በቃ ሰይጣን እንዳለው ሰው መጮህ ነው ስራችን። ድንገት ብትጠይቅ ራሱ ምንድን ነው ሲባል ችግር። የት ነው ያዝከው? ሲበደር። ከማን? ከስልኩ ነበር እኮ። እሺ ምን ምን አደረግከው? ሲሙን ስብር። እና አሁን ትለቀዋለህ አልለቀውም ሲል እኔ ብለቀውም መንግስት ግን አይለቀውም ነው የሚለው። የሌለው ሰው ይጮሃል ነው። አልጮህም ብትል ራሱ አልጮህም ብትል ሆድ ይጮሃል። ተኝተህ ጠዋት ልክ ስትነሳ ምንድን ነው እዚህ ነው ይላል። አቤት ቁርስ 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 ይላል። ቆይ ምናምን ልታረጋጋው እረፍ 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 ዛሬ እንኳን እንረፍ ብለህ ታባብለዋል። ላሽ ይላል። የሆነ ውሃ ጠጥተህ ምናምን ትወጣለህ። ምሳ ሰዓት ላይ አያልፍም። ምሳ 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 ይላል። ያኔ ቀዝቃዛ ሙዚቃ ተለቅበታል። ሆዴ ክፉ ዳዬ መሆኑን አወቅኩ ስትል ሆድ አዝኖ ራሱ ይመለሳል። ማታ ላይ ግን አንተ ራሱ ራት እንደማትበላ ሲያውቅ ሆድህ እንዳይገለኝ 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 ለምን ልሙት ነው የሚለው። የሌለው ሰው ይጮሃል። ቅድም እንዳልኳቸው አራዳ ቅዳሜያችን ተጀምሯል። ከዛ በፊት ግን እኔ ብዙ ጊዜ የማገኛቸው ሰዎች አሉ አይደል? አንዳንድ ሰው ለራሱ ያለው ግምት በጣም ነው የሚደንቀኝ። በቃ ሰማይ ነው የሚሰቅለውና እስኪ ያንን ሰው በሆነ ጭውውት አይተነው እንመለስ። አራዳ እስከዛ ይቀጥላል። Babe በጣም ይቅርታ አድርጊልኝ፣ ጊዜ ሳልሰጥሽ ትንሽ ረሳሁሽ አይደል?
የኔ ፍቅር በጣም እያበዛኸው ነው። በናፍቆትህ እኮ ልትገለኝ ነው።
ያው አሁንማ የራሴን ስቱዲዮ እያስገነባው ነው አለ አይደል? እዛ ስቱዲዮ ውስጥ ትመጫለሽ፣ ቡና ታፈይልኛለሽ። አንቺ ያፈላሽውን ቡና እየጠጣው ይሄ ግጥምና ዜማን አወርደዋለሁ ነው የምልሽ።
የኔ ፍቅር ደግሞ ቡና ማፍላት አልችልም ብዬ ኬለ።
Sorry sorry፣ በቃ በታዋቂ ሰው የተፈላ ቡና ትጠጫለሽ።
እስቲ አንዴ ይሄን መነጽርህን አውልቀውና አይን አይንህን ልይክ።
ያንቺ አይደል እንዴ ፍቅር ደግሞ የት ሄደብሻል?
እኮ አውልቀዋ።
Babe ደግሞ አይታየሽም እንዴ? መነጽር አድርጌ እንኳን እኮ ሊተወኝ አልቻለም።
ለነገሩ ልክ ነክ። የእኛ ሰው እኮ በቴሌቪዥንና በሬዲዮ ያየውን ሰው በሙሉ ያደንቃል።
No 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 babe አትሳሳቺ። በቲቪና በሬዲዮ ስለሚያውቁኝ አይደለም ሰላም የሚሉኝ። እንዴ ተረፈና መክብብን አታያቸውም እንዴ? ሰው ሁሉ በቲቪ እያወቃቸው እኮ ነው ባላይ የሚያልፋቸው። እንዴት እንደሚያሳዝን በተለይ ተረፈ በጣም ነው የሚያሳዝነኝ በእውነት።
ታዲያ አንተ በምን ተለየ ፍቅሬ?
እኔ የህዝቡን ቁስል ነጥሬ አውጥቼ ነው የምዘፍነው። አየሽ ስዘፍን እኮ እኔ ተራ ዘፈን አልዘፍንም። ማህበረሰቡን ቁስል ነው የምነካው። ሄጄ ልቡ ላይ ዘጭ ነው የምለው።
አሃ ለዛ ነው ማለት ነው።
ታዲያ ይኸውልሽ አሁን አንቺ ስታይኝ እዚህ ደረቅ የካፌ ወንበር ላይ የተቀመጥኩ ሊመስልሽ ይችላል፣ ግን አይደለም፣ አይደለም። የእኔ ዙፋን የህዝቡ ልብ ነው።
ይመስገነው። አመሰግናለሁ።
ፍቅር ግን ተቀይሜሃለሁ። ባለፈው የአንቺ ልብ ላይ ነው ዙፋን ያላልከኝም ነበር?
Babe, you are so funny። ነካሽ። የአንቺ እኮ የፍቅር ነው፣ የህዝቡ ደግሞ የአድናቆት ነው።
እንደዛ ነው።
የሚገርምሽ babe፣ ትላንት ለሊት 9 ሰዓት ላይ ናፍቆትሽ ቀሰቀሰኝና ብዕሬን ይዤ የሆነች ግጥም ጫር ጫር አደረኩልሽ ለአንቺ እና አሁን በቅርቡ ዘፍናታለሁ ብያለሁ።
የኔ ፍቅር። እሺ።
ጠቢባን ሊያደንቁሽ ቢፈልጉ ቃላት ፍጹም አቃታቸው፣ አልቻሉም ለማግኘት ለማግኘት ለማግኘት።
የኔ ፍቅር በጣም ደስ የሚል ነው። ግን የሆነ የሆነ ቦታ ማቀው መሰለኝ ስንኙን።
ይሄ እኮ ነው የኔ quality። ይሄ እኮ ነው የኔ ትልቁ quality። በቃ የምዘፍነው ነገር ቀጥታ ሄዶ ከሰው ልብ ጋር link ነው የሚያደርገው። አየሽ፣ ውስጥ የሌለ ነገርን አውጥቼ አልዘፍንም። እሺ፣ Thank you። በእውነት አይገባም፣ አይገባም። እሺ፣ አይ ዝና ከዛ ድረስ የቡና ካልከፈልኩ ነው የሚሉት።
የኔ ውድ በጣም ነው የምወድህ። ዝነኛ ባትሆን ራሱ በጣም እወድሃለሁ።
Babe፣ እኔ ዝናን ፈልጌው መሰለሽ እንዴ? በቃ ይከተለኛል። እንዲሁ ዝም ብሎ ነው የሚከተለኝ። በቃ እኔ የዝና ማግኔቱ ነው የሆንኩት።
ውይ።
በቃ እኔ በሄድኩበት ኮቴን የተከተለ የታለ የታለ ነው የሚል። ሰላም ባያችሁ እንታይ። ኧረ babe፣ እጄን በጣም ደከመኝ እኮ።
እንዴ የኔ ፍቅር፣ አሁን እኮ እነሱ እጃቸውን አንስተው ሰላም አላሉህም። ቆይ ለምን ትጨነቃለህ ዝም ብለህ?
ምንድን የምትይው babe? አይታይሽም እንዴ በአይናቸው ሲያጫውቱኝ? ከአይን በላይ ቋንቋ የለም እኮ። ልጋብዝ ቀጥሽ ከፍላለሁ ነው የሚሉት እኮ። ይገርመኛል እኮ የዝና ነገር።
ኧረ አትጨናነቅ ፍቅር፣ ዝም ብለህ እኮ ነው እንዴ።
Babe፣ ምንም ምንም የዝና ነገር አልገባሽም ማለት ነው። አሁን እኔ እንደዚህ ሰላም ሲሉኝ አይናቸው ሲንከራተት ዝም ብል social media ውን ያጥለቀልቁታል። ሞክ ጉረኛ ነው፣ ሞክ ሰው ሰላም አይልም፣ ሞክ ጥጋቡ መከራ ነው ይላል። አየሽ?
ኧረ ዝም ብለህ ነው የኔ ፍቅር።
No, no, no። እኔ ደግሞ PR ኤን በጣም እጠብቃለሁ። ስሜ እንዲጠፋ አልፈልግም። ባረግ ደስ ይለኝ ነበር፣ ግን image ን ይጎዳዋል። Babe፣ image ን ይጎዳዋል።
እሺ ካልክ።
ኧረ ደግሞ ጭራሽ ብሶበታል። ይኸውልሽ መጣ መጣ፣ እንግዲህ መጣ። አየሽው፣ ይሄ ከራሱ ጋር አይደለም። በቃ እንዲህ ልብ የሚነካ ነጠላ ዜማ ለቃለሁ። ሰው እንዳለ crazy እየሆነ እኮ ተቸገረ።
ፍቅር ግን በጣም እየተጨናነክ ነው። ኧረ በቃ ፈታ በል።
አይደለም babe፣ አንቺ እኮ ሄደው የሚኮምቱትን የሚፖስቱትን ስላላየሽ እኮ ነው። እኔ ወድጄ አይደለም እኮ።
እንዴ ፍቅራችን ላይ እናተኩር እንጂ የተገናኘ ነው ለሁለታችን።
ልክ ነሽ እኮ። እኔም ፍቅራችን ላይ ብናተኩር ደስ ይለኛል። ግን ደግሞ አድናቂ ልክፋ babe፣ ልክፋ እምቢ ልበል? ግፋ ካልሽኝ እኮ እገፋለሁ፣ ግን ወሬውን አንችለውም ብዬ ነው። ይኸው እንግዲህ መጣልሽ። ሄደ ተመልከቹ። ይሄ ለፊርማ ነው። እስክሪብቶ እስክሪብቶ ፍጠኝ፣ ለፊርማ መሆን አለበት። እሺ፣ ተዘጋጅቼ ነው የምጠብቀው። እኔ አከብራለሁ እኮ አድናቂዎቼን አከብራለሁ።
ኧረ ፍቅር እንዴ!
እሺ ሰላም፣ ፊርማ። እንዴ ማነኝ ነው የሚለው?
እንዴ ፍቅር አታውቀውም እንዴ?
ማነኝ? ማን ነው እሱ?
ይሄ እኮ ታዋቂ actor ነው። ስንት ፊልሞች ሰርቷል።
ምን ከእኔ በላይ ታዋቂ እዚህ ሀገር ላይ
እንዴ ፍቅር በስርዓት አላየኸውም። በቃ
ማን ነው እሱ? እሱ ራሱ አላየኝም፣ አላወቀኝም። እንዴ የሰው ልክ አያውቁም እዚህ ሀገር።
እንዴ ምን ሆነሃል ፍቅር?
ከእኔ በላይ ከእኔ የሚበልጥ ፈርሞ ምናምን እንዴ!
በጣም ታዋቂ actor እኮ ነው።
ኧረ በእናትህ በጣም ታሳዝኛለሽ babe። ሞክ ምን አለ በይኝ፣ አበላሸዋለሁ፣ ኢንዱስትሪውን አበላሻለሁ ነው የምልህ። እውቅና ምን ማለት እንደሆነ ማሳይሻለሁ።
ተረጋጋ እንጂ የኔ ፍቅር። እንዴ ተረጋጋ አባቴ።
እንዴ ታዋቂ።
Babe, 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 babe፣ እኔ አላምንም፣ እኔ አላምንም። ኪዬ ኪዬ ከማን ጋር እንዳለ ይልኝ ኪዬ ኔትወርክ
ይኸው እንግዲህ አየሽ አይደል? የሰው ማንነት የሚገባው ሰው አየሽ አይደል? መስክሪ።
ኪዬ babe ከማን ጋር ኔትወርክ ደግሞ babe ማር ከማን ጋር እንዳለው፣ ከማን ጋር እንዳለው babe ማሬ።
የሰው ማንነት ሲገባሽ እንዲህ ነው ያንበረክካል።
ኪዬ ከማን ጋር እንዳለው babe።
ዝና ያንበረክካል።
በጣም ደስ ብሎኛል። በጣም በእውነት በጣም ነው ደስ ያለኝ። Baby፣ ይህ ከማን ጋር እንዳለ ይህ baby ኔትወርክ ያስቸገረን። Baby ውጣ ውጣ በል አንተ። Baby ከማን ጋር እንዳለ ይህ ከማን ውጣ ወንድም ውጣ አንተ። ፈገግ በይ። ባለቤቴ ናት፣ ውጭ ነች ያለችው። በጣም ነው የምታደንቅሽ የምትወድሽ።
አመሰግናለሁ።
እና ex ሷም
Wow ተቋረጠ። ቆይ መልሳ ስደውል እንትን እልሻለሁ፣ አገናኝሻለሁ። በጣም ነው ማደንቅሽ፣ በእውነት በጣም ነው ማደንቅሽ።
አመሰግናለሁ። አመሰግናለሁ።
ቲክቶክ ላይ የምትሰሪያቸው content ኦች በጣም ነው ደስ የሚሉት። ቆንጆ ቆንጆ ሀሳብ፣ ሰው የሚገነባ ማንነትን የሚዘረጋ ህይወት ያለው ነገር ነው የምትሰሪው።
በጣም
በጣም ደስ ብሎኛል። በአንቺ ህይወቴ ተቀይሯል። ደስ ብሎኛል። የምር ነው ማደንቅሽ፣ በጣም ነው ማደንቅሽ።
አመሰግናለሁ። እሱን ሳታውቀውም እንዴ?
አላውቀውም።
አይ ታዋቂ ታዋቂ
ገረድ ገረድሽ ነው እንዴ?
ይሄ አታውቀውም እንዴ?
እሱ ያንቺ ምን ገረድሽ ነው?
እሱ እኮ የኔ።
ማነው? ጥበቃሽ? ጥበቃ ጥበቃ። Thank you ስላወኩ ደስ ብሎኛል። በጣም ነው ማደንቅሽ። By the way እውነት በጣም ነው ደስ የሚለው።
አመሰግናለሁ።
በእውነት በጣም ነው። እኔ አላውቅም፣ ይሌ ነው surprise የሆንኩት። በጣም ነው እንትን ያልኩት።
አመሰግናለሁ።
በእውነት በጣም ነው ደስ ያለኝ ስላገኘሽ። ደግሞ በአካል ቀጠነት ያለሽ ትንሽ ልበል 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 ቀጠን አፌን ሞልቼ ልበል ቀጠን አልሽ ቀጠን ያልሽ ልጅ ነሽ።
አዎ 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 አዎ።
ይሁን ግን ምን አባቱ እዛ ዋናው ነገር ሀሳቡ ነው። ሀሳቡ ደስ ብሎኛል። አንድ ፎቶ እንድገም ፎቶ ለእንትናችን ያው ደስ ይላል። ልጆቼም ሲያዩ ደስ የሚላቸው ይመስለኛል ሳስበው። ልጆቼ by the way ውጭ ናቸው ያሉት፣ ከባለቤቴ ጋር ናቸው ውጭ ያሉት። ደስ ነው የሚላቸው እርግጠኛ ነኝ። ይወዱሻል፣ ይወዱሻል፣ ይወዱሻል። በጣም በጣም ነው የሚያደንቁሽ። ይገርምሻል። በጣም ነው የሚያደንቁሽ። አንድ አንድ ደግሞ በዚህ ግድ የለሽም።
አይ ይበቃል። እንዴ ወይኔ ጉዴ!
ምን ነው?
የት ሄደ?
ማን?
እሱ ጋር የነበረው ልጅ የት ሄደ?
ሰው ነበር እንዴ?
አዎ የኔ ፍቅር የት ሄደ? ወይኔ ጉዴ! እንዴ የት ሄደ?
ምን ነው?
ወይኔ ፍቅሬ!
ፍቅር ፍቅር ማለት
እንዴ እንዴ! አንተ በጣም ዝነኛ ዘፋኝ እኮ ነው። አላወቅኸውም እንዴ? ወይኔ አባቴ ስልኩን እራሱ ጥሎ ነው የሄደው።
የቱ? እዚህ ጋር የነበረው
አዎ አዎ፣ በጣም ዝነኛ ዘፋኝ፣ ስንት ሙዚቃ አለ።
ዝነኛ ነው፣ ይታወቃል፣ ያውቁታል።
አዎ እንዴ
ዝም ብሎ ያንጎራጉራል፣ ዘፋኝ ነው ማለት ነው።
ማለት ያመዋል እንዴ ይሄ?
ደከምን እኮ በፎቶ ከተማውን ደከምን።